ብስሚላህ ራህማን ራሒም። በ1872 የዛሬ 142 ዓመት አካባቢ እንደተቆረቆረች ይነገራል። በ1921 የስልክ አገልግሎት ተጠቃሚ ነበረች። በአማራ ክልል በኦሮሚያ ዞን የባቲ ወረዳ።
ባቲ የተለያዩ ብሔር ብሔረሰቦች የሚኖሩባት እንዲሁም ባቲ በጎዳና ላይ የኢፍጣር ፕሮግራም የመጀመሪያዋ ፈርቀዳጅ የሆነችው ከተማ ዛሬ ላይ የሁላችንም ርብርብ ትፈልጋለች።
በሰሞኑን በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት ምክንያት ቀጠናው እጅግ በጣም ከፍተኛ የጦር ቀጠና ከመሆኑ ጋር ተያይዞ የአካባቢው ማህበረሰብ ለከፍተኛ ችግር መጋለጡን ተከትሎ የአካባቢው የሀገር ሽማግሌዎችና ነዋሪዎች ነዋሪነታቸውን አዲስ አበባ ላደረጉ የባቲ ከተማ ተወላጆችና ወዳጆች የድረሱልን ጥሪ ባስተላለፉት መሰረት ይህንን ጥሪ ያስተዋሉ በአዲስ አበባ ነዋሪ የሆኑ የባቲ ከተማ ተወላጆችና ወዳጆች የቻሉትን የአቅማቸውን ያክል ከተንቀሳቀሱ በኋላ ችግሩ እጅግ በጣም ጥልቅና ሰፊ ከመሆኑ ጋር ተያይዞ ኑሯችንን ባህር ማዶ ካደረግን የባቲ ከተማ ተወላጆች ድጋፍ እንደሚሹ በተለያየ መንገድ ገልጸዋል።
በሀገራችን ላይ በተለይ በሰሜኑ በኩል በተከሰተው ችግር የተነሳ ጦርነት ሳቢያ በባቲና አካባቢዋ ላይ ከፍተኛ የረሃብ ችግርና የረሃብ እንትን እያንዣበበ ስለሆነ ኢንሻአላህ በመላው ዓለም የምትገኙ የባቲ ተወላጆችም እንዲሁም መላ ኢትዮጵያውያን ከጎናችን እንድትቆሙ በትህትና እንጠይቃለን።
ታዲያ ይህንን ፕሮግራም የሰማችሁ በመላ ዓለም ላይ የምትገኙ የባቲ ከተማ ተወላጆችና ወዳጆች የአካባቢው ማህበረሰብ እጅግ በጣም ከፍተኛ የሆነ የረሃብ አደጋ ስላንዣበበበት ከጎናችን እንድትሆኑ በታላቅ ትህትና እንጠይቃለን።
ያው እንደምታውቁት በሀገራችን ላይ የተከሰተው ረሃብና ድባብ በጣም ከፍተኛ ስለሆነ በዚህ ነገር ላይ ሁላችንም ዓለም ላይ ያለው ሁሉ በዚህ ነገር ተባብሮ ወንድሞቻችንና እህቶቻችንን ከዚህ ነገር እናውጣቸው ነው የምንለው።
ይህም በመሆኑ በሁለት ወንድሞቻችን የአካባቢው ማህበረሰብ በሚያውቋቸውና በሚያምናቸው ሁለት ወንድሞቻችን ማለትም በወንድም አህመድ ነጋ አህመድና እንደዚሁም በወንድም አወል አሊ ኢብራሂም አማካኝነት አራት የባንክ ሂሳቦች ተከፍተዋል። በኢትዮጵያ ንግድ ባንክ፣ በኦሮሚያ ኢንተርናሽናል ባንክ፣ በአዋሽ ባንክና በአቢሲኒያ ባንክ ተከፍተዋል። ከነዚህ አካውንቶች አንዱን በመጠቀም ልገሳችሁን እንድትቸሩን በታላቅ ትህትና እየጠየቅኩኝ፣ እንደዚሁም ደግሞ በእነዚህ አካውንቶች መጠቀም ያልቻላችሁ ከስር በምናስቀምጠው የሞባይል ቁጥራቸውና ስማቸውን እናስቀምጣለን። በእነሱ በመታገዝ የቻላችሁትን ያክል የአካባቢው ማህበረሰብ እንድንታደገው አሁንም ደግሜ ደጋግሜ በታላቅ ትህትና ጠይቃለሁ። ኢንሻአላህ። በተረፈ አላህ ሱብሓነሁ ወተዓላ አገራችንን ሰላሟን መልሶ የሰላም አየር የምንተነፍስበትን ቀን ቅርብ ያድርግልን እያልኩኝ መልእክቴን በዚሁ ቋጫለሁኝ። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።